እንዳው ጸብ ሲጀመር እኮ አንዳንዴ ግማሽ ስለሌለው ለመወራወር ታስቦ ነው ወይስ እውነት ፕሬዝዳንት ኢሳያስ ኢትዮጵያን አፍርሶ የፈረሰችውን ኢትዮጵያ መምራት ይፈልጋሉ?
Amorphous መሆኑ politically ራሱ አሸናፊ እንዳይሆን አድርጎታል። ከዛ ይልቅ ያው መንግስት ላይ መንግስት ከፋኖ ጋር የሚያደርገውን ትግል ለመንግስት ፈታኝ
ይሄ ግንጣይ ከግንጣይ ጋር መደራደር ችግሩን ያባብስ እንደሆነ እንጂ ወይ ደግሞ ጊዜያዊ መፍትሄ ያመጣ እንደሆነ እንጂ ዘላቂ መፍትሄ አያመጣም። እዛ really ይሄ ጃልሰኝ የሚባለው በትክክል እዚህ አካባቢ የሚንቀሳቀሱ ሰራዊቶች ሙሉ ለሙሉ የሱ ነው ወይ?
ትግራይ ውስጥ ያለው የፖለቲካ dynamics TPLF ን ለማጥፋት በቃ ይሄ ምንድን ነው ባትሪ low ሆኗል። በቃ የህወሓት ባትሪ low ሆኗል። TPLF ለመሞት በተፈጥሮ ሂደት ማለት ነው አዝግሞ አዝግሞ የመቃብር አፋፍ ላይ ደርሷል።
ሰላም ጤና ይስጥልን። ይህ ዕለታዊ የተሰኘው የኢትዮ ውይይት ዝግጅታችን ነው። በዛሬው ዕለታዊ ዝግጅታችን እኔና እንደተለመደው ጋዜጠኛ ደረጀ ይመር ቀርበናል። እስከ ዝግጅታችን ፍጻሜ ከኛ ጋር ነው። ደሬ እንኳን ደህና መጣ።
እንኳን ደህና ቆየኝ አማን።
መልካም። እንግዲህ ዛሬ እንግዲህ በጣም ከበድ ከበድ ያሉ መረጃዎችን ነው ይዘን የቀረብነው። የመጀመሪያው መረጃ በእኔ በኩል ያለው ኤርትራና ኢትዮጵያ ሳይታሰብ ወደ ጦርነት ሊገቡ ነው ወይ ሊያስብል የሚችል መረጃ ወጥቷል። እንግዲህ ከትላንትና ከትላንት ወዲያ ጀምሮ የመንግስት የሚቆጣጠራቸው ሚዲያዎች ከዚህ በፊት የኢትዮጵያ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በሀገራቸው ሚዲያ ላይ ወጥቶ ስለ ኢትዮጵያ ሕገ መንግስት ያለውን ችግርን አስመልክቶ ቃለ መጠይቅ ማድረጋቸው እንግዲህ ይታወቃል። እኛም በተለያየ አጋጣሚዎች ያሉትን ነገሮች ላይ መረጃዎችን፣ ትንተናዎችን ስንሰራ ነበር። እንግዲህ ያን አስመልክቶ በኢትዮጵያ በኩል አጸፋ ተሰጥቷል። አንድ የተነሳው ነገር ምንድን ነው? ስለ ህገ መንግስቱን የመናገር ሞራል የላቸውም ፕሬዝዳንት ኢሳያስ። ምንም ህገ መንግስትና ምንም ምርጫ አካሂዳ የማታውቀው ሀገር ስለ ኢትዮጵያ ህገ መንግስት የማውራት ሞራል ከየት አመጣች የሚል ነገር መጥቷል። እንግዲህ አንድ በአንድ እናነሳለንና ከዛ እያንዳንዱ ላይ ነጥቦች እናነሳለን። ሁለተኛው ፕሬዝዳንት ኢሳያስ ተከሷል። እንግዲህ ኢትዮጵያን አፈራርሶ የፈረሰችው ኢትዮጵያ የመምራት ፍላጎት ያለው አምባገነንና በአምባገነንነቱ እዛው ላይ በሰበሰ ወደ ሞት የተቃረበ ኃይል ነው የሚል ነገርም ክስም ቀርበዋል። በሶስተኝነት ደረጃ በተለያየ ጊዜ ኢትዮጵያን ለማፍረስ ታጣቂዎችን የሚታደራጅ አገር ነች ሲሉ ኤርትራም ተከሳለች። እንደዚሁም ደግሞ ሌላ እንግዲህ ከዚህ ጉዳይ ጋር ተያይዞ የተነሳው ነገር ምንድን ነው? ኢሳያስ በወንበሩ ላይ ያለ ያረጀ አምባገነን ነው በማለትም ክሶች መጥተዋል። እንዳው እስቲ እነዚህን አንድ በአንድ የተወሰነ ሀሳቦችን ላንሳበትና ወደ አንተ እመጣለሁ። እንግዲህ እንደሚታወቅ ፕሬዝዳንት ኢሳያስ የኢትዮጵያ ህገ መንግስት የችግሮች ሁሉ መሰረት ነው፣ ምንጭ ነው የሚል ክስ አንስቷል። Which is ይሄን የሚቀበል አካል ኢትዮጵያዊም አለ፣ including እኔ ማለት ነው። አንተም share ታደርጋለህ ይመስለኛል።
Share አደርጋለሁ።
ብዙ ለዘመናት ጥያቄዎች ሲነሱ ነበር። የህገ መንግስት የግጭት መሰረታችን ነው፣ ነገሮቻችን ሁሉ ያበላሸው የህገ መንግስት ነው። ይሄ ህገ መንግስት መፍትሄ እስካላገኘ ድረስ የዚች ሀገር ችግር አይፈታም የሚል አብዛኛው እንትን አለ። ይህን ሀሳብ እሳቸውም reflect አድርጓል። ነገር ግን ነገሩ አሁን ሁለቱ ሀገር መካከል ያለው ጉዳይ ወደ ጸብ ቀረሽ ነገር ስለሆነ በኢትዮጵያ በኩል መልስ ሲሰጥ እንዴት ህገ መንግስታችን ይነካል የሚል ስሜትም ያለው ይመስላል። ሁለተኛው ነገር ስለ ህገ መንግስት ለመናገር ኤርትራ ስጀምር ህገ መንግስት አላት ወይ? ስለ ኢትዮጵያ መንግስት ምንም ቢሆን እንግዲህ ወደ I think ሰባተኛ ምርጫ ነው የተካሄደው ማለት ነው።
አዎ፣ ወደ
እንደዛ መሰለኝ። አይ ቁጥሩ 76 እዛ አካባቢ ነው። ምንም ቢሆን 76 ጊዜ ምርጫዎችን ያካሄደች ሀገር ነች ኢትዮጵያ። ኤርትራ ግን ምርጫም የለም፣ ፓርቲም የለም፣ ተቃዋሚም የለም፣ ምርጫም የሌለባት ሀገር ነው እና ህገ መንግስትና ምርጫ የሚባል ነገር ሞክራ የማታውቀው ሀገር በምን እሳብ ነው ስለዚህኛው ህገ መንግስት የመተቸት ሞራሉስ ማን ሰጣት የሚል ነገር መጣ። እንግዲህ አሁን ይህን እንግዲህ በሁለት ነው ከፍለን የምናየው። እርግጥ ህገ መንግስቱን እንደ አንድ ኢትዮጵያዊ ደግሞ ወይ ደግሞ እኔ ኢትዮጵያ ወዳጅ ነኝ ወይ ጎረቤት ነኝ ብሎ እንደሚያስብ ሰው ይሄ ህገ መንግስት ቢተች ምን የሚያስብል ነገር አለ? የማስተቸው ነገር ምን አለ? እውነትም የችግሮች ሁሉ መሰረት ነው። ነገር ግን አሁን ሁለቱ ሀገሮች መካከል ያለው ችግር ሌላ ስለሆነ አሁን ሌሎች ነገሮችን ብቅ ብቅ ማለት መጥቷል። ኢትዮጵያ በቀጠናው ሀያል መሆን የሚችለው የባህር በር ባለቤት ሲኖራት ነው። የአልጀርሱን ስምምነት አንቀበለውም፣ የ colonial ቴስ ላይ ተመሰርቶ እንትን ያለ ነገር ስለሆነ አናውቀውም የሚለው ነገሮችም እየተቀነቀኑ መጥተዋል። የአሰብ ጉዳይ በሌላ መንገድ ሊታይ ይገባል። ማንኛውም አገር ማንኛውም መንግስት አንድን ግዛት ቆርጦ ለሌላ መስጠት አይችልም በሚል ነገር ልክ ከዚህ በፊት እኛ የምናነሳው ነገር ነበረ።
ገሃድ ወጣ። አሁን already ልዩነታቸው ገሃድ ወጣ።
አዎ፣ አሁን ይሄ ልዩነት ሲወጣ okay እንዴት እኛን ነገር ትነካለህ በሚል ከሆነ ያስኬዳል። ነገር ግን አይ ህገ መንግስትማ ይሄ እኮ ፍጹም የሆነ ነገር ነው እና ይሄማ ለዚህ ሀገር ችግር አይደለም ብለው ግን የሚናገር አካል ካለ እኛም እንከራከረዋለን ማለት ነው። እንግዲህ በደንብ አይታላ ሁለቱን ነገር ለይተን ማየት መቻል አለብን።
ትክክል ትክክል።
ችግር ውስጥ ከገቡ ሁለቱ አገራቶች okay ችግር ውስጥ ገብተናል፣ ስለዚህ የኔን ጉዳይ የምትነካ ከሆነ ጸቡ ስላለን መንካታችን የሚባል ከሆነ ያስኬዳል እሱ ጉዳይ። አይ ነገር ግን ይሄ ህገ መንግስት እኮ ጥሩ ነው፣ ምንም የችግር ምንጭም አልሆነም በዚህ ሀገር ውስጥ ብለን የምትከራከር ግን ከሆነ ፕሬዚዳንት ኢሳያስ ጋር ብቻ ሳይሆን የምትከራከረው ከብዙ ኢትዮጵያኖች ጋር ትከራከራለህ ማለት ነው። የችግር መንስኤ መሆኑ ስለሚገልጽ ማለት ነው። ማንኛውም ሀሳብ ያለው ሰው ስላለ ማለት በዚህ ጉዳይ ላይ። ሁለተኛ እንግዲህ በዚህ አጋጣሚ ዶሮ ጭራጭራ እንደሚባለው የኤርትራ ጉዳይ እንግዲህ ህገ መንግስትን አንድ የሚሏት ነገር አላቸው እነሱ። ህገ መንግስትን አርቅቀ ልናረቅ ነበርና ከዛ already ለፓርላማ ምናምን ነገር ልናረግ ነበር፣ ኢትዮ ኤርትራ ጦርነት ገጠመን ይላሉ።
እንደ ሰበብ። እሺ፣
ኢትዮ ኤርትራ እኮ ካለቀ ምናምን አመት ሆኗል። እና ከዛ በኋላ እንዴት ነው ነገሩ?
okay።
ምንድን ምን ሞተር ብሎ አስነከሰው አይንቀሳቀስም ወይ ምናምን ብሎ by the way ሰው ጣቢያ ላይ 7ና 8 ዓመት እንደሚታሰር ታውቃለህ? ኤርትራ ውስጥ
እሱ ምንም ብርቅ አይደለም።
ይኸው ጣቢያ ለምን መሰለህ? የለማ ወንጀለኛ ህግም እኮ ስለሌለ በምን ትዳኛለህ? አንዴ ከገባ በቃ ዝም ብለህ 12 ዓመት፣ 13 ዓመት፣ 8 ዓመት፣ 9 ዓመት ጣቢያ ላይ እኮ ነው እኮ፣ ወህኒ ቤት አይደለም።
ገባኝ።
ጣቢያ ጊዜያዊ ማረፊያ አለ አይደል? ጊዜያዊ ማረፊያ ላይ 8፣ 9፣ 10 ዓመት ትታሰራለህ ማለት ነው። አየህ አሁን ህገ መንግስት አለመኖሩ፣ ወንጀለኛ ህግ አለመኖሩ ምናምኑ ምን አይነት ችግሮችን እንደሚያመጣ ማለት ነው። ዶሮ ጭራጭራ ያልኩ እሱን ጉዳይ ነው። የኢትዮጵያን ህገ መንግስት መጥቶ ሲነኩ ፕሬዝዳንት ኢሳያስ በኢትዮጵያ በኩልም ደግሞ ጸብ ነውና ምን አመጡላቸው ማለት ነው። እንዴ በምን ሞራል ነው እናንተ የምታወሩት? ሲጀመረ ምንም ህግና ህገ መንግስትም የሌላት ወንጀለኛ መቅጫም የሌላት ሀገር በምን ሂሳብ ነው ይህን ነገር የምታነሳው የሚል ነገር መጣ። እንግዲህ ይሄ ነገር አደገኛ እየሆነ ነው። ሁለት ክሶችም አሉት። አንደኛ ፕሬዝዳንት ኢሳያስ ኢትዮጵያን አፈራርሶ መምራት ይፈልጋሉ። እንዳው ምን ማለት ነው ይሄ? እንዳው ጸብ ሲጀመር እኮ አንዳንዴ ግማሽ ስለሌለው ለመወራወር ታስቦ ነው ወይስ እውነት ፕሬዝዳንት ኢሳያስ ኢትዮጵያን አፍርሶ የፈረሰችው ኢትዮጵያ መምራት ይፈልጋሉ? እንዳው እዚህ ላይ ትንሽ ሀሳብ አንሳና ለሚቀጥለው መረጃ እንሄዳለን።
እሺ እሺ፣ አማን አመሰግናለሁ። ጥሩ ጥሩ ሀሳቦችን አንስተሃል። እውነት ነው። ህገ መንግስቱን በተመለከተ እንዳልከው ከማንኛውም ወገን ጋር እኩል የሚያሰልፈ ምንድን ነው? እኛ እንደ ዜጋ፣ እንደ ነጻ ዜጋ ህገ መንግስቱን በተመለከተ ህጸጽ አለው፣ የችግሮች ሁሉ እናት ነው ብለን እንከራከራለን። ያ ደግሞ በደንብ ተጨባጭ ነገር ነው። የምንመለከተው የብሔር ፖለቲካ አንገታችን ድረስ የደረሰው የብሔር ፖለቲካ የወለደው የህገ መንግስት ነው። ስለዚህ ኢትዮጵያዊነት መንምኖና ኮስምኖ ሀገረ መንግስቱ እንዲህ ፈተና ውስጥ እንዲወድቅ ያደረገው የህገ መንግስት እንደሆነም ከማንም የተሰወረ አይደለም። ግን አሁን ስትመለከቱ ለምሳሌ የለውጡ መንግስት አሁን ወደ ስልጣን የሚመጣበት ጊዜ ሁሉ ብዙዎች ተስፋ ያደረጉት ይህን ህገ መንግስት በተመለከተ የሆነ ስር ነቀል ቀዶ ምንድን ነው ንቅለ ተከላ ያደርጋል። አንዳንድ አሁን ለምሳሌ የአንቀጽ 39 የዜግነት መብት የሚያስከብሩ ምናምን አንቀጾችን አካቶ ህገ መንግስቱ ላይ ንቅለ ተከላ አድርጎ በጣም አዋጪ የሆነ ህገ መንግስት ያጸድቃል ብሎ ብዙ ሰዎች ተስፋ አድርገው ነበር። ግን ዞሮ ስትመለከቱ ትንሽ ውሎ ባደረ ቁጥር የለውጡ መንግስትም ህገ መንግስቱ ላይ በጣም የተለሳለሰና soft ነው፣ እንደውም መከላከል ሁሉ ጀምሯል ማለት ነው። አሁን ከዚህ ሀሳብ ስትመለከተው ሌላው እንግዲህ እዛው እንደ ሪፖርቱን ሰምቼው ነበረ የዚሁ የመንግስት ሚዲያ ላይ ትንሽ ፈገግ ያደረገኝ ምንድን ነው፣ የኢትዮጵያን ህገ መንግስት አሜሪካ ህገ መንግስት ጋር እያነጻጸረ በ comparative analysis ሲያስቀምጥ ማለት ነው። እንኳን ኢትዮጵያ የኤርትራ ምንድን ነው የአሜሪካ ህገ መንግስት ተሻሽሏል ሰባት ጊዜ ምናምን ብሎ ያስቀምጣል። አንድ ህገ መንግስት ከ25 ዓመት በላይ 25 ዓመት ቆይቶ 25 ዓመት ሙሉ ካልተሻሻለ እንደ ሞተ ነው የሚቆጠረው በህገ መንግስት ባለሙያዎች። አሁን የኢትዮጵያ ህገ መንግስት ስንት ዓመት ሞላው? 3 decades አለፈው።
Already እኮ 87 አለ።
አለፈው እና ህገ መንግስቱ ሊያስተናግዳቸው የማይችላቸው፣ እንደገና እንደ አዲስ መታየት ያለበት፣ አጠቃላይ ሀገረ መንግስቱ ላይ ጥንካሬ መፍጠር የሚችሉ ብዙ እሴቶችን down አድርጎ ጭራሽ እንደውም የበለጠ የችግሮቻችን ሁሉ ማጠንጠኛ already ህገ መንግስቱ ነው ማለት ነው። እና ህገ መንግስቱን መከላከል ምንም አመክንዮ አይደለም። ሌላው ቅድም ያስቀመጥከው አንድ በጣም ትኩረት የሚስበው ነገር ፕሬዚዳንት ኢሳያስ ኢትዮጵያን በታትነው ኢትዮጵያን ማስገበር ይፈልጋሉ፣ እንዲሁም ደግሞ አማጺዎችን ይረዳሉ የሚለው ነገር ነው። በእርግጥ ኤርትራ እንዳልከው ወደ ቅድመ መንግስት ነው እንጂ መንግስትም ያለ ብላ ቆጥርም። ቅድመ መንግስት ሚዲያ የለም። ሚዲያ already የመንግስት አፍ ነው። ቅድም ለምሳሌ 7 ዓመት ሲታሰር አንድ ዜጋ ሚዲያ ይጮህልሃል። የሲቪክ መብት ተከራካሪዎች ድርጅቶች፣ civil society ዎች ይጮሁልሃል። ፖለቲካ ፓርቲዎች አሉ፣ ብዙ እንትኖች አሉ፣ ባለድርሻ። እነዚህ ሁሉ stakeholder የሉም። የአንድ ሰው መንግስት ነው ማለት ነው። በአንድ ሳንባ የሚተነፍስ ሀገር ነው። ፕሬዚዳንት ኢሳያስ ልክ እሳቸው ሲወገዱ ወይም ደግሞ ሲሞቱ ያ ሀገር ምን ይሆናል ብለህ ስትጠይቅ በጣም አደጋ ነው። ምክንያቱም ብዙ ሀገራትን አሁን እንደነ ሶሪያ ስትመለከት፣ እንደ ሊቢያ ስትመለከት ልክ እንደ ፕሬዚዳንት ኢሳያስ ሁሉ ነገር በቃ ህገ መንግስት ራሳቸው፣ ሚዲያ ራሳቸው፣ civil society ራሳቸው ሁሉ ነገር ከሆኑ በኋላ ገሸሽ ሲሉ ያው ዳፋው ለኢትዮጵያ ነው የሚተርፈው ነው። ኤርትራ ታስብ ይሆናል ኢትዮጵያን በታትና እንዳልከው እነሱ እንደሚሉት ማለት ኢትዮጵያን በታትና ኢትዮጵያ ተበታትና በኢትዮጵያ ላይ የሆነ upper hand መያዝና የቀጠናው ሀያል መሆን ታስብ ይሆናል ኤርትራ። ይሄ ግን በጣም ሩቅ ነው ለኔ። ምክንያቱም ኢትዮጵያ
ምናልባት እኮ ብንበታተን ራሱ በዛ ደረጃ አደጋው እንዳለው ነው።
አደጋ አለው።
በዛ ደረጃ አሁን ጎረቤት አንዳንድ ብታኞቻችን እኮ ይበልጣሉ እኮ ከዚህ ከጎረቤት ሀገራቶች ራሱ ይበልጣሉ። እንዲያው ቢሆንና ብንበታተን ማለት በህዝብ ቁጥር እኮ አንዳንዱ እኮ 30 40 ሚሊዮን ይዞ አይደል እንዴ የሚበተነው ማለት ነው።
ብንበትን ራሱ እንትኑ ፍንጣሪው ራሱ ከባድ ነው። ፍንጣሪው ራሱ
ፍንጣሪው ራሱ ማለት ነው። ስለዚህ ምኑን ነው በምን ሂሳብ አያል እንሆናለን በዚህ ተብሎ እንደዚህ አይነት ሂሳብ እኔ እንዳውም ከሱ ያየሁት ምንድን ነው መሰለ፣ አሁን ይኸውልህ አሁን እንግዲህ ጸብ ውስጥ እየተገባ ነው ያለው።
Actually
ቅስቀሳዎችን ታካሂዳለህ፣ ጥልሸቶችን ታካሂዳለህ። ጸብ ላይ ግማሽ ነገር ስለሌለ ስለዚህ በዚህ ደረጃ ህዝቡን frame ማድረግም ተፈልጎ ሊሆን ይችላል። ኤርትራ ፕሬዚዳንት ኢሳያስ ኢትዮጵያን በታትኖ የተበታተነችውን ሀገር መምራት ፈልጋሉ ማለት ያው ለህዝቡ ከወደ ኤርትራ ምንም አንድ አገራዊ አንድነትን ያለው ፍላጎት የለም የሚለውን ነገር ለዜጎች purposely ለማስተላለፍ ታስቦ ቢሆንስ?
ማሰይጠኑ እንዳልከው አሁን ለምሳሌ የማሰይጠን አይነት ፕሮጀክት ነው። ምክንያቱም የመንግስታዊ ሚዲያ ነው። የመንግስት ሚዲያ ዝም ብሎ አይደለም። Editorial policy ያለው editorial policy ደግሞ purely pro government ነው። የመንግስትን አጠቃላይ ሀሳብ ነው የሚያንጸባርቀው። እንደ ግል ሚዲያ፣ እንደ ነጻ ሚዲያ አትወስደውም። እና እዛ ላይ የሚንጸባረቁ ነገሮች ሁሉ የመንግስት ሀሳብ አቅጣጫ እንደሆነ ይታወቃል። ስለዚህ በአደባባይ የፕሬዚዳንት ኢሳያስን ለመጀመሪያ ጊዜ ነው እንግዲህ እስካሁን የኢትዮጵያ መንግስት በጣም ስልታዊ እና በቴክኒክ በታገዘ መልኩ ነው አቋሙ ሲያራምድ ነበር።
ያ በጣም ይጠነቀቃል።
ይጠነቀቅ ነበር። አሁን ለመጀመሪያ ጊዜ በሚዲያ አማካኝነት
ስለዚህ የማይቀረው ደረጃ ላይ ደርሰናል ማለት ነው።
ጫፍ ላይ ደርሰዋል። አፋፍ ላይ ደርሰዋል። አፋፍ ላይ ደርሰው እንግዲህ ወደ ምን ያመራሉ ነው።
እንዲያውም እኮ ከዚህ በፊት እኮ ችግር የለውም፣ ጥሩ ግንኙነት ነው ያለን፣ even አየር መንገዱም ተከልክሎ በሚቆምበት ሰዓት ምንም ችግር የለውም፣ ምንም ነገር የለም፣ ችግር የለም፣ ጥሩ ሁኔታ ላይ ነው ያለነው የሚል ነገር ነበር ስንሰማ የነበረው።
ቃል አቀባዩ ብለዋል።
አሁን እንግዲህ አዳፍኔ በሆነ ሁኔታ እየተመጣ ይመስለኛል። ይኸውልህ አደገኛ ነገሩ ምንድን ነው? ፕሬዚዳንት ኢሳያስም በዚህ ደረጃ ፈርጇቸዋል። ሁለተኛው ነገር እንግዲህ አንድ የሚያወዛግባቸው ነገር ምንድን ነው ያለው ማለት ነው፣ ይሄ የአልጀርሱን ስምምነት ተግባራዊ ማድረግና አለማድረግን በተመለከተ የአልጀርሱን ጉዳይ ላይም ትላንትና እንደዚሁ መንግስት ሚዲያዎች ሀሳብ እያነሱ ነው ያሉት። ምንድን ነው የሚያነሱት ሀሳብ? አልጀርስ ስምምነት ራሱ በቅኝ ገዢዎች እንትን ነው ሰነድ ላይ የተደረገ ስለሆነ አንቀበልም ማለት ይቻላል የሚል ነገርም እየተመጣ ነው። ወይ ደግሞ invalid ነው ማለት አሁን አየህ፣ ይኸው ዝም ብሎ አይደለም የሚመዘዘው ነገር ማለት ነው።
እሱ ነገር ብዙ መከራከሪያ ያለው እሱ። አዎ።
ሶስተኛ ምን እየመጣ ነው መሰለ እንዴ? ከዚህ በፊት እኮ እኛ አሰብን ስንሰጥ መንግስት እኮ de facto ነበር፣ ህጋዊ መንግስት አልነበር፣ de jure አልነበረም።
ስለዚህ ያን ነገር ራሱ de facto የወሰነው ውሳኔ መቀበል አንቀበልም ማለት ይቻላል በዓለም አቀፍ የሚል ነገር።
የሽግግር መንግስት ነው፣ ህዝብ የመረጠው መንግስት አይደለም።
አይደለም።
ስለዚህ ህገ መንግስቱ ደግሞ የጸደቀው 1987 ነው።
ስለዚህ
ኤርትራ ደግሞ የሄደችው 1985 ነው።
ስለዚህ አና recognition ራሱ መሰረዝ ይቻላል የሚል እነዚህ ሶስት ነገሮች እንዲያው በጣም ወደል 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 የሆኑ ለጸብ በቂ የሆኑ ነገሮች እየመጡ ነው ያሉት ማለት ነው።
እየመጡ ነው። አዎ። ግን ህገ መንግስትን በተመለከተ አሁን የመንግስታዊ ሚዲያ እንዳልከው ቅድምም አንስተናል። እንደው ህገ መንግስቱን defend ባያደርግና ከቀይ ባህር አንጻር ወይም ደግሞ አጠቃላይ ከጂኦፖለቲካ አንጻር እንደው ምላሹን ቢሰጥ የተሻለ ነበር።
እሱ ላይ እኮ አልኩ እኮ ነው እኮ ቅድም አንስቻለሁ።
ከብዙ ወገን ጋር
ብዙ ሰው ጋር ያጣላል። ይህንን ዘረኝነትና እኛን ዜግነት መብታችን ያሳጣን ህገ መንግስት እኔ ምንም እንትን ብዬ አልወስደውም። እኔ አያቀኝም እኮ ነው ህገ መንግስቱ እኮ በእውነቴን እኮ አያቀኝም።
ምንም defend
እኔ
አያውቅም። በቃ አንተ already የሆነ የዘር ከረጢት ውስጥ ገብተህ መበየን አለብህ፣ መፈረጅ አለብህ በህገ መንግስቱ።
አንተ ብዙ ማንነት አለካ ከሶስት ማንነት ከተወለድክስ አንተ
እኮ አይ ህገ መንግስቱ ህገ መንግስቱ even ለምሳሌ መወለድ ብቻ ሳይሆን ለምሳሌ psychologically አንተ በቃ በብሔር ፖለቲካ መበየን አትፈልግም። በቃ የዜግነት አመለካከት ነው ያለህ። በቃ የብሔር ፖለቲካ ትጠየፋለህ፣ የብሔር አቋም አለ፣ ከብሔር ፖለቲካ የራቀ አቋም አለ ብለህ እንኳን በአደባባይ ብትናገር ህገ መንግስቱ አያውቅም።
አያውቅም። ስለዚህ አድማጭ ተመልካቾቻችን ወደ አንድ እንግዲህ በእኔ በኩል ሌላ መረጃም አለ። እሱን ከማንሳታችን በፊት እንግዲህ ይህንን መረጃ ለብዙሃን ይደርስ ዘንድ ይህን ኢትዮ ውይይት ሚዲያን subscribe፣ share እንደዚሁም ደግሞ like በማድረግ መረጃዎች ተደራሽ እንዲሆኑ እንድታደርጉ ከወዲሁ እንጠይቃለን። ደሬ፣ ወደ አንተ መረጃ እስቲ እንሻገር።
እሺ፣ ወደ እኔ መረጃ ሲሄድ ምንድነው የፋኖች አካባቢ በተለይ ይሄ እስክንድር የሚመራው የአማራ ህዝባዊ ድርጅት የሚባል ነበረ። በዛ ውስጥ የተለያዩ ፋኖ አደረጃጀቶች አሉ። ወደ አምስት እዞች ነው ያሉት የሚለው መረጃው። ነገር ግን ጎንደር አካባቢ ያለው በእስክንድር ስር የነበረው የፋኖ አደረጃጀት በአደባባይ ወጥተው ከአሁን በኋላ በእስክንድር ስር አንተዳደርም ወይም ከእስክንድር ወጥተናል፣ በእስክንድር ድርጅት ወጥተናል እና ራሳችንን እንችለናል፣ ከሌሎች በጎንደር ውስጥ ከሚንቀሳቀሱ የፋኖ አደረጃጀቶች ጋር እንዋሃዳለን ብለው በአደባባይ ወጥተዋል። ያ ደግሞ ምንድነው በእስክንድር ማለት ነው ልክ እንደ ገብረ መልስ እዛው የጎንደር እዝ የሚባል ነው እንግዲህ ያለው ትልቁ የጎንደር አካባቢ ያለው የፋኖ አደረጃጀት የዛ መሪ ሻለቃ ሀብቴ የሚባል ነው። እሱ ነው ወጥቶ እንግዲህ የተናገረው። እዛው ደግሞ በጎንደር እዝ ውስጥ ሌላ ደረጀ የሚባል አለ አመራር፣ ትልቅ አመራር። አሁን እስክንድር ያን ደረጀ የሚባለውን የፋኖ አመራር ይዞ የተወሰኑትን ክፍለ ጦሮች ይዞ ያን ህዝባዊ ድርጅትን ማስቀጠል የሚችልበትን አካሄድ እየመከረ እንደሆነ አንዳንድ የፋኖ የመረጃ ምንጮች ሲጠቅሱ ሲዘግቡ አይቻለው። እንግዲህ የፋኖ አደረጃጀት እንደምታውቀው የተበታተነ ነው፣ amorphous ነው፣ organized ሆነ አይደለም። በነ እስክንድር አማካኝነት የተወሰነ የማሰባሰብ ስራ ተሰርቶ ነበረ። ያ ግን የማሰባሰብ ስራ በራሱ ከፍተኛ ሂስ ሲሰነዘርበት ነበረ። በተለያዩ የፋኖ አደረጃጀቶች አቃፊ አይደለም ወይም ደግሞ መርህ የተከተለ አይደለም ተብሎ ሲነሳበት ነበር። መንግስትም ራሱ የፋኖ አደረጃጀት አንድ ወጥ መሆኑ ለመነጋገርም ለመወያየትም ያመቸናል ብለው ያስቀምጣሉ። Even ታዛቢዎች ራሱ አንዳንድ በቅርቡ ወደ አማራ ክልል ያቀኑ ጋዜጠኞች ባሰፈሩት ጽሁፍ ላይ ምን ይላሉ? የፋኖ አደረጃጀት amorphous መሆኑ politically ራሱ አሸናፊ እንዳይሆን አድርጎታል። ከዛ ይልቅ ያው መንግስት ላይ መንግስት ከፋኖ ጋር የሚያደርገውን ትግል ለመንግስት ፈታኝ አድርጎበታል። ምክንያቱም እየተበጣጠሰ ስለሆነ፣ የ guerrilla fighting ስለሆነ መንግስት በጣም headache ሆኖበታል። በሌላ ደግሞ side ደግሞ የፋኖ አደረጃጀት እንደዚህ amorphous መሆኑ politically win እንዳያደርግና አጀንዳውን ወደፊት እንዳያመጣ አድርጎታል ብለው ሲተቹ ነበር። እና ምናልባት አሁንም እንግዲህ አደረጃጀቶቹ ወደ ሌላ መልክ እየተቀየሩ ነው። በእርግጥ በእስክንድር የሚመራው ድርጅት ብዙ ጥያቄ የሚነሳበት ነው። ያው ጎጃም አካባቢ ያለውን አላቀፈም፣ ወሎ አካባቢ ሰፊውን አላቀፈም፣ ጎንደርም እንደዚህ ያልታቀፉ አሉ። ትንሽዬ የተወሰነ ጥረት ነው የተደረገው እንጂ በእርግጥ የፋኖ አደረጃጀት አንድ ወጥ ሆኖ ወጥቶ ሁሉንም ያማከለ በሆነ መልኩ አላየነውም። ይህም ደግሞ politically በጣም ዋጋ ያስከፈለ ነው። ክልሉ ላይ ያለውንም አጠቃላይ ፖለቲካዊና ኢኮኖሚያዊ ምንድነው ሰብአዊ ኪሳራን ከጊዜ ወደ ጊዜ እያባባሰ እንደሆነ ታዛቢዎች ይናገራሉ።
መልካም ደሬ፣ እንግዲህ ወደ ሁለተኛው መረጃችን ሲሻገር እንግዲህ በሱሉልታ ወረዳ በጫንጮ ከተማ ላይ እንግዲህ ትላንትና አመራሮች በኦሮሞ ነጻነት ሰራዊት ብሎ ራሳቸውን በሚጠሩት አባላት አመራሮች መገደላቸውን የተለያየ ሚዲያዎች እየዘገቡ ነው ያሉት። ወደዚህ ዝርዝር ውስጥ ከመግባታችን በፊት እስቲ በድጋሜ ውድ አድማጭ ተመልካቾቻችን ኢትዮ ውይይትን subscribe በማድረግ እንደዚሁም ደግሞ share ና like በማድረግ መረጃዎች ለሌሎች ተደራሽ እንዲሆኑ የበኩላችሁን አስተዋጽኦ ታደርጉ ዘንድ እንጠይቃችኋለን። መልካም፣ እንግዲህ ትላንትና አንድ አሳዛኝ ክስተት ነው እንግዲህ የተፈጠረው በሱሉልታ ወረዳ ጫንጮ ከተማ። እንግዲህ እዚች ጋር ነው ሱሉልታን ታውቃታለህ? አዎ። የሚገርም ነገር ምንድን ነው የሚሆነው? የኦሮሞ ነጻነት ሰራዊት እንግዲህ ሰሞኑን ጃልሰኝ ከሚባሉ ኃይል ጋራ የኦሮሚያ መንግስት ተደራድሮ ከዛ ሰራዊቶች ይገቡ አይደል? እንዲያውም ባለፈም ሰርተንበታል። ሲገቡ እዚህ ተኩሶ ሰው አንድ ሰው ሞቷል ምናምን የሚባል ነገሩ ሰርተን ነበረ ባለፈ ማለት ነው። አሁን እነዚህ ኃይል ለሱሉልታ ወረዳ አመራሮች ኑና ተቀበሉን፣ አቀባበል አድርጉልን፣ የጃልሰኝ ሰራዊት ነን፣ መግባት እንፈልጋለን የሚል ነገር ተደጋጋሚ ስልክ ይደውላሉ አሉ። ከዛ ያው እንግዲህ አመራሩ ያው አንዱ የእንትን አቅጣጫ ስለሆነ ያሉትን በዛም በዚህ መጡትን ሰብስቦ ማስገባት ስለሆነ ከዛ ያለምንም ጥርጥር ቀጥ ብሎ ሄዶ ሊቀበሏችሁ ይሄዳሉ። ሲሄዱ ግን የገጠማችሁ ነገር አደገኛ ነገር ነው። በስናይፐር የታጀበ ተኩስ ነው የገጠማቸው። አስብ፣ ጠላት ቦታ ይዞ አንተ ደግሞ አቀባበል ልታደርግ ነው። እንደው ትንሽ ጥርጣሬ እንኳን ቢኖር የሆነ ነገር ትዘጋጃለህ። በዚህ መካከል እንግዲህ የጫንጮ ወረዳ ፖሊስ አዛዥ ጨምሮ ስድስት አመራሮች እንግዲህ መገደላቸው ነው የተነገረው ነገር። ይሄ ነፍሳቸው እንግዲህ ለቤተሰቦቻቸው ነፍሳቸውን ይማር፣ ለቤተሰቦቻቸው ደግሞ መጽናናትን እንመኛለን። ነገር ግን አሁን ነጥቡ እሱ ሳይሆን ከዚህ በፊት አንድ የተነሳ ነገር ነበረ። ይሄ ግንጣይ ከግንጣይ ጋር መደራደር ችግሩን ያባብስ እንደሆነ እንጂ ወይ ደግሞ ጊዜያዊ መፍትሄ ያመጣ እንደሆነ እንጂ ዘላቂ መፍትሄ አያመጣም። እዛ really ይሄ ጃልሰኝ የሚባለው በትክክል እዚህ አካባቢ የሚንቀሳቀሱ ሰራዊቶች ሙሉ ለሙሉ የእሱ ነው ወይ? ያኛውም ይህን ስዝት ነበር ጃልመሮ ማለት ነው። እነታ ያላችሁ ቅርብ ቀን ይሄ እኮ ጥቂት እኮ መንግስት ያደራጀው ጦር ነው፣ እኛ ግን አለን፣ እሱን ደግሞ በተጨባጭ ታያላችሁ የሚልም መግለጫም ሲያወጣ ነበር። እንግዲህ ጃልመሮ የሚንቀሳቀሰው ወደ ወለጋ ነው ተብሎ ነው የሚታሰበው። ጃልሰኝ ደግሞ ሸዋን አካባቢ ነው። ሸዋና ወለጋ እዚህ ባኮ አካባቢ ነው የሚለያየው ድንበሩ ማለት ነው። አሁን እውነት የጃልሰኝ ሙሉ ለሙሉ እዚህ አካባቢ ያሉ አመራሮች ሰራዊት ላይ አመራር እሱ ከሆነ እነዚህ ሰዎች ከየት የመጡ ናቸው? ለምን የጃልሰኝ ጦር በሰላም ገብተዋል፣ አይተናል። ወደ ማሰልጠኛም ሄደዋል። ወደ ጊዜያዊ የታድሶ የሚወስዱበት ቦታ ላይ የገባ ነው ያለው። ሲገባም መሳሪያውን ትጥቁን ይዞ እየመጣ ነው ያለው። ነገር ግን እዚህ አካባቢ ያለው ሙሉ ለሙሉ በጃልሰኝ የሚመራ ከሆነ መቼም ከወለጋ በዚህ ሳምንት ውስጥ ቆርጦ መጥቶ ሱሉልታ ድረስ አይደርስም የሰራዊት። ስለዚህ እዚህ ሸዋ ውስጥ ራሱ እንትና እንዳለው ያኛው ክንፍ እንዳለ ማለት ነው ታያላችሁ እንዳለ አሁንም አለ ማለት ነው። ያልተደራደረ ያልገባ ትግል ላይ ያለ አለ ማለት ነው። ይሄ መኖሩ ደግሞ ምንድን ነው የሚያመጣው ማለት ነው? አሁንም ህዝቡ የሸዋ ገበሬ እንግዲህ አልታደለም ማለት ነው። እኔ እንዲያውም ከምንም በላይ ባለፈ ማንስቴን ነበር ስለ ሽግግር ፍትህ ምናምን፣ እስቲ እሱን ነገርም ዝም እንበል እስቲ ምንም ቢሆን ገበሬው በሰላም ወጥቶ ይግባ እስቲ የሚለውን ነገር ሀሳብ አንስተን ነበር አይደል?
አንስተን ነበር። አዎ። እዚህ ለምሳሌ እንደ የጃልመሮ ራሱ ጦር በሙሉ ማለት ነው ወለጋ ያለው ወደ ካምፕ ቢገባ፣ አሁን ደግሞ የጃልሰኒ ገብቷል አይደል? ቢገባ ራሱ ችግሩ ይፈታል አይፈታም አይደል? ከዚህ በፊት
እሱ cause ኡ ነው address መደረግ ይቻል አለበት ብለን አውርተንበታል እኮ። Cause ኡም address አድርጎ እኮ ከገባ አሁንም ቢሆን እኮ የጃልሰኝ ቡድን የኔ ጥያቄ ጫካ ወጣሁበት ጥያቄ መልስ አግኝቷል የሚል ሙሉ ለሙሉ አቋም ላይ ከደረሰ ማለት እኮ ችግር የለውም እኮ። የሚገርም ነገር በድርድርምና በምንም አሸናፊነትምና በወዶ መግባትም ግባ ችግር የለውም። ነገር ግን ዝም ብለህ በሆነ ነገር ግን ከመጣ ልክ አንዴ ምን ሆነ መሰለህ እንትና ይዟቸው መጣ ሰራዊት ማነው ሞላ አስገዶምን ታውቃለህ?
ሞላ አስገዶም።
ሞላ አስገዶም ይዟቸው የወጣ ሰራዊቶች ምን ሆነ መሰለህ ታውቃለህ? እዚህ መጡና 20,000 ብር ይታደላቸዋል። 20,000 ትንሽ ቀን እዚህ አዳማ አካባቢ አንድ ፖሊስ ማሰልጠኛ አለ። እዛ ቆዩና 20,000 ብራቸው ወሰዱ። ምንም ከማህበረሰብ ጋር ሊያቀላቅሉ ምንም 20,000 ብር አንድ በረሃ ለነበረ ሰው ከዛ ሄይ ሄይ ያለ ጠጣ በላበት ምናምን አለበት። ከዛ ስል ይሄ ሰውዬ ዕጣ ፋንታው ምንድን ነው የሚሆነው? አቆራርጦ እዛው ኤርትራ ተመልሶ መጣ። አይ አይደል?
አደጋው እሱ እኮ ነው።
አደጋን አንደኛ በደንብ ተረድተህ እኔ የምታገለው ጥያቄ መልስ አግኝቷል። የመጀመሪያ ደረጃ መረዳት ይሄ ነው። ሁለተኛ ደግሞ ስትመጣ ደግሞ አንተን በትክክል ይዞ ወደ ማህበረሰብ ማቀላቀል ስራ ከተሰራ ምንም አትሆንም። 10,000 ብር የሚሰጥ ዋናው ከማህበረሰቡ ጋራ እና ሄደ የሆነ ሲሆን system ውስጥ መግባት የሚችልበትን ነገር ምንም ባልተፈጠረ መሀል ከተማ ላይ 500,000 ብር ቢሰጥህ ግን ምንድን ነው የምትሆነው ማለት ነው። እዛም ያን ብር ታጠፋና the next የምታውቀው በቅርበት የምታውቀው እንቅስቃሴ ሽፍትነቱን ስለሆነ ትቀጥልበታለህ ማለት ነው። Even እንኳን ጥያቄው እንኳን ቢመለስ የሚለውን ነገር ማለት ነው። ግን አሁን ይሄኛው እሱ ብቻ አይደለም። መጡ ገቡ ተባለ። ጫካ የቀሩት ይህንን ድርድር ያልተቀበሉት መኖራቸው ብቻ ሳይሆን እዚህ ሸዋ አካባቢ ጃልሰኝ መራ የተባለ ቦታ ላይ የተለየ አቋም ያላቸው መኖራቸውን ነው አሁን የሱሉልታው ነገር የሚገልጸው ማለት ነው። ይሄ ደግሞ ምንድን ነው የሚያመጣ ማለት ነው? ችግሩን ያኔ ይሄ ገበሬ እፎ ያለ በቃ አሁን ያለውን ነገር ውል ላይሆን ነው ማለት ነው። አሳዛኝ ነገሩ ክስተቱ እሱ ነው ማለት ነው።
ከሰንኮፋው አይደለም የተነቀለው። አሁን ሸዋ አካባቢ ያለውም እንደው በጃል ሰኒ ከሆነ ፊት አውራሪው ዋና አዛዥ ከሆነ እንኳ ራሱ እሱ ገባ እንኳን ብንል እንኳን ይሄ incident ምንድን ነው የሚያሳየን? የሸኔ ንቅናቄ ሸዋ አካባቢ ከሰንኮፋው እንዳልተነቀለ እንደዚሁም ብሎ መንግስታዊ ድራማ ወይም መንግስታዊ ትርኢት ነው ብለው የሚተቹ አሉ። በአደባባይ ማለት ነው። መንግስት የመድረኮች ሽርጉድ ምናምን አዘጋጅቷል። ካሁን በኋላ ጉሮ ሸባ ሰላም ሰፍኗል፣ ሸኔ ወደ ልማት ነው ምናምን ብሎ መንግስት ከፍተኛ የሆነ የፕሮፓጋንዳ ስራ ሰርቷል። ይህን ሰርቶ ማለት ነው ሳይውል ሳያድር በ2 ቀን በ3 ቀን ልዩነት እንደዚህ ነገር happen ማድረጉ እንዳልከው እነሱም አሁን ተቺዎች እንደሚሉት already ጃልሰኒ ለወራት በጣም ለበርካታ ወራት ከመንግስት ጋር ሲሞዳምድ ነበረ ወይም ሲነጋገር ነበረ እና በዋነኛነት የሸኔን እንቅስቃሴ በፊት አውራሪነት የሚመሩት ሸዋ አካባቢ ሌሎች ናቸው። Even ጃል አብዲ የሚባል አለ ሲሉ ሰምቻለሁ እና አሉ ሌሎች አሉ እና ስለዚህ የእሱ መግባት ምንም impact የለውም የሚለውን ነገር እንግዲህ እርምጃው በጣም አሰቃቂ ነው፣ ያሳዝናል። ሰላማዊ ዜጎች ላይ ነው። እነዚህ ሰላማዊ እንግዲህ ተቋም ነው እንግዲህ ማለት በሰላም ነው የሄዱት። ያው ለሰላም ተብሎ ተጠርተው ነው ሄደው እንዲህ ጭዳ የሆኑት ማለት ነው። በጣም ያሳዝናሉ። እኔ ሟቾቹ በጣም የሚያሳዝኑ ናቸው። እና ስትመለከተው ምንድነው resentment ነው ወይም ደግሞ ለመንግስት አጠቃላይ ይሄ የመድረክ ትርኢት እንደ ግብረ መልስ ነው፣ የሸኔ ግብረ መልስ ነው። አለሁ ውሸት ነው። ሸዋ ላይም በትክክል ጥርስ አለኝ እናከሳለሁ፣ ጥፍሬ አልደወደውም፣ በደንብ አድርጌ መንግስትን አደማለሁ የሚለውን መረጃ ለማስተላለፍ የተደረገ ነው። በመሀል ያው የሞቱት ዜጎች በጣም ያሳዝናሉ። አድማጭ ተመልካቾቻችን ቻናላችንን like፣ subscribe እና share ማድረጋችሁን እንዳትዘነጉ። እስከ ፕሮግራማችን መቋጫ ድረስ አብራችሁን ቆዩ። የኔ ጋ ያለው አጠር ያለ መረጃ ምንድን ነው? ከህወሓት ጋር በተያያዘ ነው። እንግዲህ ህወሓት አካባቢ እንደምታውቀው የዳንኤል ብርሃነ የህወሓት ቁንጮ አክቲቪስት ነው። በፊት በጦርነቱ ጊዜ በጣም በጣም ባህላዊ ዳንሳችን ነው ከሚሉት ወገን ነው። ቶሎ ቶሎ አፍጥናችሁ ቋጩት እንጂ ጦርነቱን ምንድን ነው ወደ ሀገረ ትግራይ እንዲወለድ ብሎ በጣም የሚመጻደቅ ነበር። አሁን ከጦርነቱ በኋላ ግን ብዙ ነገር አሳይቶናል። የህወሓት አክቲቪስቶች ጸባይ ገዝተዋል። ሲያወሩ tone ኣቸው በጣም ቀዝቀዝ ብሎ ነው፣ ኃይለ ቃል አይናገሩም እና ብዙ ብዙ እንትን ብሏል። አሁን ደግሞ ይሄ 2 ቀን ይዞት የወጣው መረጃው ምንድን ነው? TPLF በዚህ 2 ወር ውስጥ ያበቃላታል ነው የሚለው። ምንድን ነው የሚያበቃላት ብዬ ስከታተለው አንደኛ ምንድን ነው የሚለው already የነ ደብረ ጽዮን ቡድን ሰርተፍኬት ተቀብሎ ነበረ ከምርጫ ቦርድ። ያ ሰርተፍኬት ከተቀበልክ ደግሞ በ6 ወር ውስጥ ጠቅላላ ጉባኤ መጥራት አለብህ። ይሄ ጠቅላላ ጉባኤ ሊደረግ 2 ወር ነው የቀረው። አሁን ትልቁ drawback ምንድን ነው? ቻሌንጁ ጠቅላላ ጉባኤ የሚያዘጋጀው ማዕከላዊ ኮሚቴው ነው። ማዕከላዊ ኮሚቴው መደበኛ ጉባኤ ወይም ደግሞ አስቸኳይ ጉባኤ ብሎ ይወስናል ተሰብስቦ ማለት ነው። ማዕከላዊ ጉባኤ ወደ 55 ነው። እዛ ውስጥ እንግዲህ በ2012 የተሾሙትን ማዕከላዊ ኮሚቴ ነው የሚያውቀው ምርጫ ቦርድ። እነ ኬሪያ ኢብራሂምን ደግሞ እነ እንትና አባረዋታል። አባ ምንድነው ህወሓት አባሯታል። ምንድነው traitor ነሽ ባንዳ ነሽ ተብሎ ማለት ነው። አሁን እነ ኬሪያ ኢብራሂምን ራሱ ወደ ማዕከላዊ ኮሚቴ መመለስ ሊጠበቅብህ ነው። በዛ ላይ ደግሞ ማዕከላዊ ኮሚቴው ሲወስን ይላል 50 ሲደመር 1 ስለሆነ ከ55ቱ ቢያንስ 29ኙ መሆን አለባቸው እና 29ኙ ራሱ የደብረ ጽዮን የጌታቸው ተብሎ ተከፋፍሏል አለ እና ማዕከላዊ ኮሚቴ የሚወስንበት ሁኔታ የለም። በቃ legal ground አንዴ ነው ትልቁ ችግር ማለት ነው።
ስለዚህ በዚህ ምክንያት TPLF የምርጫ ቦርድን ፕሮቶኮል ጠብቃ ጠቅላላ ጉባኤ የምታደርግበት ሂደት በጣም የመነመነ ነው። ይሄ ደግሞ legal ground ዷን ዜሮ ያደርገዋል። በቃ already መንግስት እንግዲህ በህጋዊ ጥላ ስር አዲስ አዋጅ አሻሽሎ በዛ አዋጅ መሰረት TPLF አዲስ ሰውነት ተላብሳ፣ የፖለቲካ ሰውነት ተላብሳ already እውቅና ተሰጥቷት ወደ ጠቅላላ ጉባኤ ትሄዳለች ተብሎ ነበረ። ያ ነገር የሚሆን ነገር አይደለም። ምናልባት extra የሆነ judiciary የሆነ mechanism መንግስት እንግዲህ ወስኖ ሁለቱን የጌታቸውና የደብረ ጽዮን ባለፈው ጠቅላይ ሚኒስትሩ አናግሯቸዋል። ተነጋገሩና ጠቅላላ ጉባኤ አድርጉ እንኳን ቢባል ብዙ ብዙ challenge ኦች እንዳሉ ነው እንግዲህ የጠቆመው። በእርግጥ TPLF ያው እንደሚታወቀው
አይ ግን እኮ እዚህ ጋር አንድ የሚነሳ ጥያቄ አለ። ያው አድማጭ ተመልካቾቻችን ግልጽ እንዲሆንላቸው ማለት ነው። እንደገና ምዝገባ ነው የሚያደርጉት እነሱ እንጂ በፊት ያለው TPLF እኮ በአዲሱ ህግ እኮ የለም እኮ ያኛው TPLF። ምርጫ ቦርድም ያላቸው በአዲሱ ምርጫ ህግ መሰረት ትመዘገባላችሁ ነው ብሎ።
ግን ደብረ ጽዮን እኮ ተመዝግበው ወስደዋል።
ቆይ፣ ትመዘገባላችሁ ነው ብሎ። ስለዚህ ከተመዘገብክ በዚህ በፊት የነበረው ብሔራዊ ምክር ቤት አባል ምናምን ምናምን ብለው አገባውም። በአዲስ መልክ ነው የምትመዘገበው። አሁን ሰዎች አባላት ዝርዝር ታስገባለህ። ካስገባ በኋላ የመስራችን መስረቻ ጽሁፍን ታዘጋጃለህ። ከዛ በኋላ ጉባኤ ታካሂዳለህ ማለት ነው። ስለዚህ ምን አስገባውን እሱ እኮ ሊያምታታ ማለት ነው የፈለገው ዳንኤል ማለት ነው። ልክ ያኛውን TPLF፣ በፊት የነበረውን TPLF legalized ለማድረግ የተፈቀደ ያስመስለው እሱ እኮ ጫወታ የለም። ከዚህ በፊት በደንብ ሰርተንበታል። እዚህ ጉዳይ ላይ ዝግ የሆነ መመሪያ ተሰጣቸው፣ በአዲስ መልክ ትመዘገባላችሁ ነው የሚለው። በፊት ናላመት የነበረው ታሪክ፣ ንብረት፣ ስነ ልቦና የነበረው አይደለም። አሁን ሰዎቹ ብቻ ናቸው እንጂ ያ ሁሉ የነበረው እንትን ፉርሽ ሆነዋል ማለት ነው። በአዲስ ሰዎች ተጠራርቶ ሌላንም ከዚህ በፊትም የወጣውንም ሰው ጨምሮ አዲስም አስገብቶ አዳዲስ ሰዎችንም ጨምሮ አዲስ የሆነ ድርጅትን ትግራይ ነፃ አውጪ ድርጅት፣ እሱንም ትግራይ ነፃ አውጪ ድርጅት ብሎ መመዝገብ ይቻላል ወይ?
ህወሓት ብሎ።
ህወሓት ብሎ መመዝገብ ይቻላል?
ያው ህወሓት ብሎ ላይ የተመዘገበው እንግዲህ የተሰጠው ለዛ ነው።
እሱ ራሱ ይቻላል ወይ አይቻልም? እሱ ሌላ ጉዳይ ይሁንና ህወሓት ብሎ
እሱማ አዲሱ ህግ እኮ እሱን ለከለላ ነው የሚሰጠው እኮ። ለምሳሌ በአመፅ ላይ ሲንቀሳቀሱ፣ መንግስትን በኃይል ለመጣል በሚንቀሳቀሱበት ጊዜ የህገ ወጥ ስራ ስለሆነ revoke አድርጎት ነበረ፣ ማለት ሰርዞባቸው ነበር ምርጫ ቦርድ። እሱን ለመመለስ ነው እንግዲህ አዲሱ አዋጅ የወጣው በፍትህ ሚኒስቴር ማለት ነው።
እኔ ስሙን ጉዳይ ነው የምልህ።
አዎ እኮ የስሙ ጉዳይ።
የስሙ ጉዳይ ራሱ ነፃ አውጪ ድርጅት ሆኖ መመዝገብ ይቻላል ወይ?
እሱ ነፃ
ለምሳሌ X የሚባል ብሔር ነፃ አውጪ ድርጅት ነኝ ብዬ መመዝገብ ይችላል?
ኦነግ አሁን ለምሳሌ አለ already እንትን ነው አይደል? Legal certificate አለው።
አዎ እንደዛ። ስለዚህ በዛ መንገድ እሱ ታይቶ ከዛ በኋላ መመስረቻ ጽሁፋቸውን አስገብቶ ይቀጥላሉ ማለት ነው። ይሄኛውን ከተቀበሉ ምን ምን የሚነካቸው ይጋል?
አዎ ግን አሁን ምንድን ነው ትልቁ ችግር እንግዲህ የህግ ክፍተት የሚለው ነገር እንዳለ ሆኖ በእርግጥ የ political dynamics ኡ አሁን TPLF በእርግጥ የኢትዮጵያ መንግስት፣ የፌዴራል መንግስቱ በሚያስቀምጠው procedure፣ በሚያስቀምጠው ህግና ስርዓት ደንብ ለመሄድ ፍቃደኛ ነው ወይ ራሱ ስትመለከተው ነው ወይ አይደለ? በአደባባይ የሚናገሩት ዲስኩር፣ ከመንግስት ጋር ያላቸው ሽኩቻ፣ ጌታቸው ረዳን ጊዜያዊ አስተዳደር አናቅም ብለው ከቢሮ ማባረር፣ አንዳንድ እንደውም ባለስልጣናቶችን even የግድያ ሙከራ ሁሉ እስከ ማድረግ አድርገዋል። እና አሁን የደብረ ጽዮን ቡድን፣ የጌታቸው ረዳ ቡድን፣ TDF የሚሉት እነሱ የመከላከያ እና የሚሉት ሶስቱ ቡድን አለ። እና የሶስቱ ቡድኖች ሽኩቻ ምናልባት ያ balanced የሆነ relationship ነው እንጂ ጤናማ ሊያደርገው የሚችለው እኔ የፌዴራል መንግስቱ በተቀመጠው A to Z ማለት ነው ህግና ስርዓት TPLF ህልውና ይረጋገጣል አይረጋገጥም የሚለው ነገር እኔ ምንም ከዛ ጋር የሚገናኝ አይመስለኝም። በቃ እዛ ትግራይ ውስጥ ያለው የፖለቲካ dynamics TPLF ን ለማጥፋት በቃ ይሄ ምንድን ነው ባትሪ low ሆኗል። በቃ የህወሓት ባትሪ low ሆኗል። TPLF ለመሞት በተፈጥሮ ሂደት ማለት ነው አዝግሞ አዝግሞ የመቃብር አፋፍ ላይ ደርሷል። አሁን በኢትዮጵያ ምርጫ ቦርድ ህግና ስርዓት፣ በፌዴራል መንግስት ህግና ስርዓት TPLF ን ማትረፍ አትችልም። ለዛ ነው አሁን የምትመለከታቸው ጌታቸው ረዳ፣ ደብረ ጽዮን፣ የመከላከያ ሰራዊት እነሱ የሚሉት እነሱ the so-called legacy በቃ TPLF የሚሉት
የትኛውን TPLF? Legacy አለቀ እኮ። ቅድም እኮ ብለናል እኮ፣ ምርጫ ቦርድ እኮ ባለፈ አዲስ ህግ ተሻሻላቸው ጊዜ በጣም እኮ በሚገርም ሁኔታ እኮ ነው አረጓ እኮ የምትለው እኮ በአዲስ መልክ ትመዘገባለህ ነው የሚለው በቃ።
እኮ ህወሓት ሆኖ መመዝገብ ይችላሉ። ህወሓት ሆኖ
አልኩ እኮ፣ ያን legacy እዛው ጋር እኮ ነው ያከተመው እኮ።
ገባኝ።
ያኔ ብረት የነበረው ያ ነፃ አውጪ ሆኖ በለስ ቀንቶት ሀገር የመራ ምናምን የሚለው ምናምን ነገር እሱ የለም ነው እኮ አሉ እኮ።
እነሱ ለ spirit ኡ እንዲሞት አይፈልጉም።
አሀ የለም፣ እሱ በቃ ከአዲስ ስትመዘገብ አለቀ እሱ።
አዎ፣ አዲስ ስትመዘገብ ብዙ እንግዲህ ጣጣ አለው። ከንብረት ጋር በተያያዘ ምናምን ብዙ ጣጣ አለው። ግን
የለ በቃ ያን claim የማድረግ መብትም የለህም።
ህወሓት የሚለውን እኮ claim ታደርጋለህ እኮ።
እሱም መመዝገብ ይችላሉ። ህወሓት የሚባል ፓርቲን ተጠራርቶ ሰዎች ህወሓት የሚባል ድርጅትን መስርቶ እንትን ሊቀጥሉ ይችላሉ። ነገር ግን ያኛውን ህጋዊ ሰውነቱን አይደለም የሚመለስለት።
ገብቶኛል።
የቀደመው እነሱ የሚሉት ምንድን ነው? ህጋዊ ሰውነታችንን መልሱልን ነው የሚሉት።
ገብቶኛል።
የወጣ አዋጅ ግን በአዲስ መልክ ይመዘገባል ነው የሚለው።
አሁን እነሱ brand ኡ እንዳይሞት ነው።
እነሱ brand ኡን አሃ ታዲያ።
Brand ኡ እንዲኖር ነው። Brand ኡ ግን አሁን ራሱ የምለው brand ኡም አደጋ ውስጥ ገብቷል። That means ራሱ አሁን የህወሓት legacy ቅቡልነት፣ አሁን ህወሓት ስትል እንደ spirit ነበር በፊት።
ያ እሱ exactly እሱ share ይደረጋል።
እንደ ሃይማኖት ነው። እሱ ነው ችግር።
ነገር ግን አቶ ጌታቸውም ይሁኑ ታደሰ ወረደ የሚሆን ዶክተር ደብረጽዮንም against እኮ against other ሲሆኑ አንድ እንደሚሆኑ ታውቃለህ።
አንድ ናቸው።
ስለዚህ ያ brand ኡ ራሱ መልሶ ማህበረሰብ ውስጥ መልሶ መፍጠር እንደሚችሉ አይነት ነገር ነው። እንግዲህ አድማጭ ተመልካቾቻችን፣ የኢትዮ ውይይት ዕለታዊ ዝግጅታችን የዛሬውን እዚህ ላይ አጠቃለናል። በሚቀጥለው ቀን እስከምንገናኝ ድረስ ቸር ሰንብቱ። ሚዲያችን ኢትዮ ውይይትን like፣ share፣ subscribe ማድረግን አትርሱ። ይሄ መረጃ ለሌሎች እንዲደርስም የየራሳችሁን አስተዋጽኦ ታደርጉ ዘንድ ጠይቃለን። እንግዲህ ደረዚሁ ላይ እንዝጋ።
አዎ፣ እዚህ ላይ።
በሚቀጥሉ በሌላ ፕሮግራም እስክንገናኝ ድረስ ቸር ሰንብቱ።